ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መተናል። ከቻምፒየንስ ሊግ ሁለት ግዙፍ የ quarter final ወይም ደግሞ የሩብ ፍጻሜ ጨዋታዎች በኋላ ነው የመጣነው። ሁለቱም የእንግሊዝ ቡድኖች እንግዲህ አቻ ጨዋታቸውን አጠናቀዋል። የመልሱ ጨዋታ የማለፍ እድላቸውን በቀጣይ የሚወስን ነው የሚሆነው። በእርግጥ ማንቸስተር ሲቲ ወደ ማድሪድ ነው፣ ሳንቲያጎ ቤርናባው ላይ ነው ጨዋታውን ያደረገው። ይህም አስቸጋሪ ቦታ ነው ሄዶ ለማሸነፍ። 3-3 ይሄ ጨዋታ አልቋል። አስደናቂው ነገር የጨዋታው አስደናቂነት ብቻ ሳይሆን የሚገራርሙ አይነት ጎሎች ተቆጥረውበታል። ይሄ ጨዋታ እናነሳዋለን በዛሬው ቆይታችን። ከዛ ውጪ አርሰናል እንግዲህ በቻምፒየንስ ሊጉ ረዘም ካለ ጊዜ ቆይታ በኋላ መጥቷል። በሩብ ፍጻሜው ደግሞ የገጠመው ጀርመን እግር ኳስ ላይ በአሁኑ ሰዓት እየተቸገረ ያለው ባየር ሙኒክ ነው። ለአንዳንዶች እንግዲህ የአርሰናል የሰሞኑ ብቃት ባየርን ካለው የሜዳ ላይ ብቃት ድክመት አንጻር በደንብ ሊያሸንፈው ያስችላል የሚል ሀሳብ ቢሰጥበትም ይህ አልሆነም። አርሰናል እንደውም የአቻነቱን ጎል ያገኘው በስተመጨረሻ ገደማ ነው። ሊሸነፍም ቀርቦ እንደነበር አይተናል። በእርግጥ በስተመጨረሻ የአርቴታ ለውጦች ሰርተው ውጤታማ ሆነው ወጥተዋል። ይህም ጨዋታ እንግዲህ የመልሱ የአሊያንዝ አሬና ጨዋታ እንዲጠበቅ የሚያደርግ ነው የሚሆነው። እናነሳለን። በርከት ያሉ ጉዳዮች ከፔናልቲ ጋር የተያዙ የመከራከሪያ ሀሳቦች ተነስተዋል። እነዚህንም በቆይታችን የምናዳብር ነው የሚሆነው። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ። ከትልልቅ ሁለት ጨዋታዎች በኋላ እንግዲህ መጣ በዩቲዩብ።
ያ የሚገርም ነው። ምልህ ስናነሳ ትዝ ይልሃል፣ ቀደም ባለውም ጊዜ እነዚህ ጨዋታዎች ባይደራረቡ ያለ ጥርጥር ነገ ቢሆን ብለህ አስበው፣ አንዱ ጨዋታ ነገ ቢሆን ብለህ ብታስብ በእርግጠኝነት ይሄኛውን ጨዋታ ነው የምታየው። ነገ ብለህ ቀጠሮ ያስክለትን ጨዋታ የምታየው ነው የሚሆነው። ዛሬ ለምሳሌ አርሰናል ተጫውቶ ነገ ማድሪድ ሲቲ ቢሆን ኖሮ ባርሰሎናን ከልብህ የምትወድ ከሆነ በቀር ለባርሴሎና ታደላ ይሆናል እንጂ አይመስለኝም። ይሄን ጨዋታ መቼም ማለፍ የሚከብድ ነው የሚመስለው። እና እኔም አንተም በዚህ ምክንያት ነው እንግዲህ የራሳችንን የቤት ስራ እንስራ እስኪ እንግዲህ ቢጎመዠንም ቢያምረንም እንደው ለአድማጮች በሚሆን መልኩ ጨዋታዎችን መርጠን እንይ ተባብለን አንዳችን አንዱ ላይ አንዳችን አንዱ ላይ አተኩረናል። ግን ይሄ ማለት እንግዲህ ጨዋታዎችን መለስ ብለን ሌሎቹን አላየንም ወይም highlight ኦቹን አላየንም፣ ሪፖርቶች አላየንም ማለት አይደለም። ያው በሀገራችን ውስጥ በርካታ ደጋፊ ተመልካች ያለው አርሰናል ነው። አርሰናል ዘንድሮ በጥሩ mood ላይ ነው የሚገኘው እንደምታውቀው እና የዘንድሮ form ኡ ደግሞ እውነተኛ ዋንጫ ተሻሚ ያስመስሎታል በሀገር ውስጥም አውሮፓ ላይ። በእርግጥ ከባድ ፈተና እንደሚሆን የባየሩ game ተገምቷል። ዝም ብለህ መቼም ስለ አውሮፓ ቻምፒየንስ ሊግ ቀለል ያለ ግምት ወይም ደግሞ ቀለል ያለ እውቀት ከሌለህ በቀር ባየርን ኤሚሬትስ ሆነ አሊያንዝ አሬና ሆነ ለአርሰናል ሊተኛ እንደማይችል ግምት ትወስዳለህ። ቀላል እንደማይሆን ገምተን ነበር። ምን ነበር ግምት? እንደው ከጨዋታው በፊት ምን አሰብክ? ምን የተለየ ነገር አየህ እዚህ ጨዋታ ላይ?
ከጨዋታው በፊት ከሰሞኑ፣ ለነገሩ ሰሞኑ ብቻ ሳይሆን ባየር ሙኒክ የባለፈው የውድድር ዓመት መጠናቀቂያ ከደረሰበት ጊዜ አንስቶ ያለው የአቋም መዋዠቅ፣ አምና የቡንደስሊጋ አሸናፊነቱን ራሱ ዶርትሙንድ በቃ ውሰድ ብሎ የሰጠው እስኪመስል ድረስ የመጨረሻው ጨዋታ ላይ ከኮሎን ጋር በተደረገው ጨዋታ ነጥብ ጥሎ ዋንጫውን አጥቶ ባየር ሙኒክ ሳይፈልግ ልትለው በምትችለው ሁኔታ ወይንም ደግሞ የራሱን እድል በራሱ ሳይወስን ዋንጫውን እንዳገኘ የሚታወቅ ነው። እና ከዛ የጀመረ የአስተዳደራዊ ጉዳዮች፣ ሜዳም ላይ ያሉ ችግሮች፣ ከተጫዋቾች ጋር ያለ፣ ከምርጫ ጋር ባለ ሁኔታ ብዙ ጥያቄ ሲነሳበት የነበረ ቡድን ነው። ዘንድሮ ደግሞ ይባስ ብሎ እንግዲህ በሻቢ አሎንሶ የሚመራው ባየር ሌቨርኩሰን በትልቁ ነግሶ እየሄደበት ያለ ቡንደስሊጋን እየተመለከትን ነው የምንገኘው። ቀጣይ ሳምንት በሚደረገው ጨዋታ ሙሉ 3 ነጥብ ካገኘ የቡንደስሊጋ ጨዋታዎች እንግዲህ ቀድሞ ሻምፒዮን የሚሆንበትን እድል ከወዲሁ ያረጋግጣል እና ባየርን ያለው ትልቅ ተስፋ ይሄኛው ነው። እና ከዚህ ጨዋታ አስቀድሞ ማስብ የነበረው በቃ የባየርን ያለው ትልቁ እድል ይሄኛው ነው እና በዚህኛው ውድድር ወይንም በአውሮፓ ቻምፒየንስ ሊግ ውስጥ እስከ የት ድረስ ሊጓዝ ይችላል? ለዛ ደግሞ ከፊቱ ያለው እጅግ ጠንካራ የሆነው፣ ምናልባት በፕሪሚየር ሊጉ የወቅቱ ምርጡ ቡድን የምንለው አርሰናል ነው የሚገጥመው እና አርሰናል ደግሞ በማጥቃት፣ በመከላከል፣ በቡድን ውህደት እጅግ የተለየ እንደሆነ ባለፉት ጨዋታዎች ተመልክተናል። 2024 ከገባ ባደረጋቸው 13 ጨዋታዎች የተቆጠረበት አምስት ግብ ነው። ያስቆጠራቸው ግቦች ከ30 ምናምን በላይ ናቸው እና ምን ያክል ጠንካራ ቡድን እንደሆነ የአርሰናልን የምትመለከተው ነው እና አርሰናል ይህንን ጨዋታ ሊያሸንፍ ይችላል የሚል ቅድመ ግምት ይኖርሃል። ነገር ግን በኋላ ላይ የማነሳቸው አንዳንድ ነገሮች ይኖራሉ። ምናልባት ከውድድር ልምድ ጋር በተገናኘ አሁን ቡካዮ ሳካ 22 ዓመቱ ነው። ነገር ግን የአውሮፓ ቻምፒየንስ ሊግን ዘንድሮ ለመጀመሪያ ጊዜ ነው የተጫወተው። ሌሎችንም ተጫዋቾች እንደውም አርሰናል ቤት የቻምፒየንስ ሊግ ልምድ ካላቸው ተጫዋቾች ከሌላቸው ተጫዋቾች ያላቸውን መቁጠር ይቀላል። ምክንያቱም ቶማስ ፓርቴ፣ ካይ ሃቨርትዝ፣ ጆርጊኒዮ እነዚህን ተጫዋቾች
ሊያውም በሌላ ክለብ
ክለቦች ናቸው እና ይህን ነገር ምናልባት ስታነሳ ትንሽ መፈተንና ደግሞ ባየር ሙኒክ ራሱ ቀኑ ከሆነ ምንም ነገር ሊያደርጉ የሚችሉ የቡድን ስብስብ ያለው ክለብ ስለሆነ ምናልባት የሆነ ነገር ሊኖር ይችላል የሚል ወይም ፉክክር የምትጠብቅበት ጨዋታ ይሆናል የሚል ግምት ነበረኝ በቅድሚያ ወይም እንዴት ነበር የሚል ነገር ከጠየከኝ እዚሁ ላይ ግን እንደው ከአሰላለፍ ጋር የተገናኘውን ጉዳይ ላንሳውና አንተም በመግቢያችን እንዳስተዋወቅከው እኔ የተመለከትኩት የማንቸስተር ሲቲ እና እንደዚሁም የሪያል ማድሪድ ሳንቲያጎ ቤርናቢው ላይ የተደረገው ጨዋታ ነው። አንተ ደግሞ ይህንን የባየር ሙኒክ እና የአርሰናልን የኤምሬትስ ጨዋታ ነው የተከታተልከው። እንዳነሳው ሪፖርቶችን ተመልክተናል። ከአሰላለፍ ጋር የተገናኙ ጉዳዮችን ላንሳና ጨዋታው ምን መልክ ነበረው የሚለውን ትሄድበታለህ። የተወሰኑ ሀሳቦችን ደግሞ እኔ የምጨምር ይሆናል። ከአርሰናል ጋር በተገናኘ እንደው ከአሰላለፍ ጋር በተገናኘ እንዴ ከዚህ በኋላ የአሰልጣኝ ሚኬል አርቴታ ምርጥ 11 የትኛው ነው ተብዬ ብጠየቅ የምናገረው በቃ ዛሬ የተመለከትነውን አሰላለፍ ነው። የተለየ ነገር ከሌለ በስተቀር አሰልጣኝ ሚኬል አርቴታ ይሄ ውድድር ዓመት እስኪጠናቀቅ ባሉ ወሳኝ ጨዋታዎች ሁሉም ተጫዋቾች ለጨዋታ ዝግጁ ከሆኑለት የሚመርጠው 11 ዛሬ የተመለከትነው ይመስለኛል።
ኪቪዮርን ጨምሮ ማለት ነው። መጀመሪያ ላይ ያሰለፈው ኪቪዮርን ጨምሮ ማለት ነው።
ኪቪዮርም እንደዚሁ፣ ምክንያቱም አሁን የኦሌክሳንደር ዚንቼንኮን ጉዳይ ልታነሳ እንደሆነ ገብቶኛል። ግን ዚንቼንኮ ባለፈው የብራይተኑ ጨዋታ ላይ ምናልባት የአርሰናል weakest link ሊሆን የሚችለው ተጫዋች እሱ ነበር እና አሁንም ብዙ ምቾት የለውም። ባለፈው ሁሴንም ሲያነሳ ነበረ ከዚህ ተጫዋች ጋር በተገናኘ ከኳስ ውጭ ያለው እንቅስቃሴ እጅግ ደካማ ነው። በተለይም ደግሞ የአንድ ለአንድ ግንኙነትን በመከላከል ረገድ ብዙ ጥሩ እንዳልሆነ ተመልክተናል። ኪቪዮር የመሀል ተከላካይ ነው እና ብዙ ወደፊት ደፍሮ ሄዶ የሚያጠቃ ተጫዋች አይደለም። ዛሬ ደግሞ እንዳየነው ፍጥነቱ ማስተማማኝ እንዳልሆነ ተመልክተናል አይደለ? በጨዋታው ሁኔታ ወይንም ደግሞ የፍጹም ቅጣት ምት የተገኘበትን አጋጣሚ። ነገር ግን ካለው አንጻር አሰልጣኝ ሚኬል አርቴታ ይህንን ተጫዋች ቋሚ አድርጎ የሚቀጥል ይመስለኛል። ዳቪድ ራያ ግብ ጠባቂ ነው። ኪቪዮር የግራ ተከላካይ ነው። ጋብርኤል ሳሊባ፣ ዋይት፣ እነዚህ ማይነኩ ሶስት የኋላ መስመር ተጫዋቾች ናቸው። ዴክላን ራይስ፣ ጆርጊኒዮ እና ማርቲን ኦዴጋርድ አሉ። ማርቲኔሊ፣ ካይ ሃቨርትዝ እና ቡካዮ ሳካ እነዚህ ሶስቱ የፊት መስመር ተጫዋቾች ሆነው እንግዲህ አሰልጣኝ ሚኬል አርቴታ ወደ ቡድን ምርጫው አምጥቷቸዋል። እንዳነሳሁት እነ ማርቲኔሊ እነ ሳካ ከጉዳት ጋር ከ fitness ጋር የተገናኙ ጉዳዮች ሲነሱባቸው ነበሩ። እንግዲህ ይሄኛው አሰላለፍ በአርሰናል በኩል ተመልክተናል። በባየርን በኩል ማኑኤል ኒውየር፣ ዴቪስ
ከጉዳት ነው የመጣው።
ኒውየር እንደዚሁ ከጉዳት ተመልሶ እንግዲህ ያለፉት ጥቂት ጨዋታዎች እያደረገ ነው የሚገኘው። ዳየር፣ ኪሚህ አለ። ኪሚ ከአማካኝነት ወደ ቀኝ ተከላካይነት ወይም ሲጀምር ወደ ነበረበት አሁን አሰልጣኙ መልሰውታል። ላይመር፣ ጎሬትስካ ሁለቱ የተከላካይ አማካኝ ሆነው ነበረ። እንደዚሁም ሰርዥ ግናብሪ፣ ሙዚያላ እና ሊሮይ ሳኔ ያሉ። ሃሪ ኬን የፊት መስመሩን የሚመራው ተጫዋች ነው። ምናልባት እዚህ ጋር ምናልባት እንደው ከጉዳት ጋር የተገናኘ ወይንም ደግሞ ከ fitness ጋር የተገናኘ ነገር ካልሆነ በስተቀር የኮማ በዚህ ቡድን ውስጥ ሰርዥ ግናብሪን አሳርፈው ይህንን ተጫዋች በቀኝ መስመር ኪንግስሊ ኮማን የሚጠቀሙበት ሁኔታ ካልሆነ በስተቀር በባየርን በኩልም ይሄኛው አሰላለፉ እንግዲህ የሚጠበቅ ነው ወይም ደግሞ ቋሚ 11ዱ ነው ብለህ የምታስበው ይሄኛው ነው። ነገር ግን ተከላካይ ላይ ዳዮ ኡፓሜካኖ ነበሩ፣ ኪም ሚንጃይን የለም። እነዚህ ሁለት ተጫዋቾች ሌሎች ቡድኖች ላይ ምናልባት በቋሚነት የሚጫወቱ ተጫዋቾች እንደሆኑ ይታወቃል። እና አሰልጣኙ እንግዲህ እነዚህን ተጫዋቾች ነው ምርጫ ያደረገው። እንግዲህ ከአሰላለፉ ጋር የተገናኘውን ጉዳይ ይህን ያክል ካነሳው ዴቭ፣ አንተ ደግሞ ጨዋታው ላይ ሂድበትና አንዳንድ የተመለከትኳቸውን ሪፖርቶችም እንደዚሁም ደግሞ የተመለከትኩትን ረዘም ያሉ highlight ኦች አሉ፣ እነሱ ላይ ተመርኩዤ እንግዲህ የተወሰኑ ነገሮችን ያለው አንተ ጨዋታውን አንሳው አሁን።
ጠዋት ላይ ከዚህ ጨዋታ ቀደም ብሎ ከባልደረባችን ሁሴን ጋር ሀሳብ ተለዋውጬ ነበር ጨዋታውን በተመለከተ እና ስሜታችንን በተለይ ግምትን በተመለከተ ሀሳብ እየተለዋወጥን ነበር። እና ሁሴን ምን አለ? ከትልቅ game በኋላ የብራይተንን game ታሳቢ አድርጎ ያነሳው ነጥብ ነው። ከትልቅ game በኋላ፣ በተለይ ትልቅ game ን አሳማኝ ሁኔታ ፈጥረህ ካሸነፍክ በኋላ መልሰህ ወደ ሌላ ትልቅ game መምጣት ይዞ የሚመጣው ጣጣ እንዳለ ይሰማኛል ይለኝ ነበር። እና ይሄ ማለት አርሰናል ሊቸገር የሚችልበት እድል እንዳለ አስባለሁ የሚል አስተያየት አነሳ። በግሌ ደግሞ ይህን ጨዋታ የማሸነፍ እድላቸው ሰፊ ነው የሚል አስተያየት ነበር የሰጡት። ይሄን የሚል ግምት የሰጠውበት መሰረታዊ ምክንያት ለባየርን የተዛባ ግምት ኖሮኝ አይደለም። ልክ ቅድም መግቢያ ላይ ስልህ እንደነበረው ካልተሳሳትኩ ወደ 21 ጊዜ ገደማ quarter final የደረሰ ቡድን ነው ባየርን ሙኒክ እና በአውሮፓ ትልቅ ስም ያለው ቡድን ነው። በቻምፒየንስ ሊጉ እያደረገ ያለው ጉዞ በውስጥ የሊግ አካሄዱ እንቅፋት ይሆንበታል የሚለው መጠነኛ ልክ ነው፣ ምክንያት ሊሆን ይችል ይሆናል። ግን ብዙዎች እንደሚሉት በቃ እዛ ጀርመን ላይ ያየነውን ባየርን ቻምፒየንስ ሊጉ ላይ እናያለን ብሎ መገመት በጣም ከባድ ነው። ለእኔም ይሄ ሀሳብ ከባድ ነው። ግን መሰረታዊ መነሻ የሆነኝ ልክ አንተም ስትል እንደነበረው አርሰናል በሊጉ እያሳየ ያለው ብቃት፣ of course በቻምፒየንስ ሊጉ ፖርቶ ላይ የደረሰበትን ችግር አይተናል። ግን ከዛ lesson ወስዶ የመምጣት ትልቅ እድል አለው። ሁለተኛ ኤምሬትስ ላይ ነው ይህንን ጨዋታ የሚያደርገው። ሶስተኛ የመልሱ ጨዋታ ይዞበት ሊመጣ የሚችለውን ጣጣ ከወዲሁ ከመስጋት ጭምር እዚሁ game ኡ manage አድርጎ ለመወጣት፣ በተለይም አሸንፎ መሄዱ የትኛውንም approach እዛ በመልሱ ጨዋታ አሊያንዝ አሬና ላይ ለመከተል ያግዘዋል ከሚል የማሸነፍ ግምት አለው የሚል ነበር የኔ አስተያየት። እና ባየርን of course እንዳልከው ነው፣ ትልቅ የቻምፒየንስ ሊግ team ነው። ትልቅ የቻምፒየንስ ሊግ team ደግሞ occasion ኦችን ይጠቀማል። Like ምልህ በተለይ ተጋጣሚ የማይሆኑ ጥቂት ስህተቶችን፣ የማይሆኑ ክፍተቶችን፣ የማይሆኑ አጋጣሚዎችን አሳልፎ ሲሰጥ የመግደል እድሉ ከፍ ያለ ነው። በዚህ ላይም ደግሞ ስብስቡ ደጋግመን እንደምንናገረው የኮቹ ችግር እንጂ የስብስቡ አይደለም። ስብስቡ ትልልቅ ስብዕና ባላቸው ተጫዋቾች የተሞላ ስለሆነ ምንም ነገር ከመፍጠር የሚያግዳቸው ነገር የለም የሚል እምነት አለኝና ይህን ስል በጨዋታው ሂደት ላይ በ90 ወይም በ95 ደቂቃ ሂደቱ ላይ boom የሆነ ነገር ወይም የተለየ ባየርን ስላየን አይደለም ይሄ ጨዋታ አቻ የተጠናቀቀ፣ ወይም ደግሞ ባየር መርቶ 2-1ም 2 አቻ የሆኑበትን አጋጣሚ ስናይ አርሰናልም extra special ስለሆነ ወይም ባየርም extra special ስለሆነ ከዚህ ጨዋታ አቻ የሆነውን ውጤት ይዘው ወጡ ለማለት አይደለም። ይሄ በሲቲና ማድሪዱ game ላይ በእርግጠኝነት የተለየ ትርጉም የሚኖረው እንደሆነ አስባለሁ። ምክንያቱም ያ ተቃራኒ ነው። ይሄኛው 2 አቻ ቢጠናቀቅም well አርሰናል 2-1 ተመርቶ 2-2 የወጣበትን መንገድ ስታይ የአርቴታንም ለውጥ፣ ተጫዋቾቹም እንግዲህ ከተፈጠረባቸው emotion፣ ነርቭ ማጣት፣ በዚህ ጨዋታ ላይ ልንሸነፍ ነው ከሚል ስሜት ተነስተው የኤምሬትሱን at least ስሜት ማቻቻል መቻላቸው፣ አቻ መውጣታቸው አንድ ትልቁን hurdle እንደተሻገሩ ልታስበው ትችላለህ። በእርግጥም ይሄ ተገቢ ነጥብ ነው። ሁሌም አርሰናል ችግር ሲደርስበት የ mental block ኡ ነው አንድን ነገር እንዳይሻገር የሚያደርገው ነው። ይሄ ተደጋግሟል በነገርህ ላይ። እና ወጣት ናቸው፣ ልምድ የላቸውም። በተለይ ቅድም ስጠቅስ ነበር፣ ቻምፒየንስ ሊግ ላይ በዚህ ደረጃ የመጡ ተጫዋቾች ብዛት ትንሽ ናቸው። ይሄ ሲታሰብ በቃ አንድ የሆነ የምታሰምረው ነገር አለ፣ ሊሻገሩት የሚገባ ቀይ መስመር አለ። እና ለእኔ ዛሬ ይህንን mental block ተሻግረውታል። በመልሱ ጨዋታ ምን ይሆናል ሀሳብ ልንሰነዝርበት እንችላለን በኋላ። እና ግን እንዲህም ሆኖ እንዳልኩት ልክ መግቢያ ላይ ለባየር ግምት አልሰጠሁትም። ባየርም extra ነገር ስለሰራ እዚህ ጨዋታ ላይ የተለየ ነገር ፈጥሮ አልወጣም። አርሰናልም የተለየ ነገር በመፍጠር እንግዲህ አቻ ወጥቶ ይህንን ጨዋታ እንግዲህ አቻ ችሎ ወጥቷል ብሎ ለመናገር የሚጋብዝ አይመስለኝም። እርግጠኛ ነኝ ሲቲና ማድሪድ ላይ የተፈጠረው ነገር ደግሞ ከዚህ በተቃራኒው ነው። በጣም extra special የሆኑ ነገሮች በጎልም በጥረትም ምንድነው በታክቲክ የበላይነት ለመውሰድ በ coach ኦቹ መካከል በተደረገውም ምንድነው ጥረት፣ ምንድነው ኃላፊነትና ብቃት ሊገመገም እንደሚችል አስባለሁ። እዚህኛው ላይ ግን ይሄ ይሄ ነበረ ከማለት ይልቅ እንደውም አርሰናልን በተመለከተ ልክ ጨዋታው ተጀምሮ በፍጥነት ጎል አስቆጥረው ቤን ዋይት ያን ኳስ አግኝቶ ሲስት አርቴታ ምናለ? ይሄ game በቃ በአጠቃላይ የተወሰነው ከዚች ጎል መሳት በኋላ ነው አለ። እና ያንን እንቅስቃሴ ላየ ግን እኔም ዝም ብዬ እንደ layman ም ስመለከተው አርሰናል ቀኑ ይመስል ነበር አጀማመሩ። ጎል አገኘ፣ በፍጥነት ወደ ጎል ይደርስ ነበር፣ ተደጋጋሚ ጥቃቶች መፍጠር ጀመረ። ግን እንዳልነው ባየርን ትልቅ team ነው። አንተ ምልህ በስሜት በ emotion ልክ አላል የሆነ ድሎች አገኛለሁ፣ ተጨማሪ ጎሎች እፈጥራለሁ፣ game ኡን እዚሁ ገላለሁ ብለህ ደግሞ መረባረብ በምታሳይበት ሂደት ውስጥ ቅጽበቶችን የመጠቀም quality ያለው፣ ልምድ ያለው team በቃ ነርቭህን ይጠቀምበታልና የአንተን weak እንትንህን፣ ደካማ spot ህን ይጠቀምበታልና ያ የመጀመሪያ ጎል ተቆጠረባቸው። በእርግጥ የጎሉ የተቆጠረበትን መንገድ ስታይ እዛ ጋር የሆነ ሶስቱም ፓርቲዎች የራሳቸው ችግር እንዳላቸው ታያለህ። ግብ ጠባቂው ራያ ለምን እንደወጣ ታውቀው። ገብርኤል እግር ላይ ኳሱ ሲገባ አጠገቡ ነበር። ለምን ተስቦ አጠገቡ እንደመጣ ግራ የሚያጋባ ነው እና አጠገቡ መሆኑን ሲያይ ገብርኤል ደግሞ ወደሱ ኳሱን መስጠት የበለጠ አደጋ እንደሚኖረው አሰበ። አጥፎ ለኪቪዮር ሊሰጠው ሞከረ። ኪቪዮር ኳሱን ለመያዝ በሚያደርግበት ጥረት ተሳበ፣ አላገኘውም። እንግዲህ ልምድ ያለው፣ በቻምፒየንስ ሊግ አጋጣሚዎችን መጠቀም የሚችል quality player ያለው team ደግሞ እነዚህን ቅጽበቶች በደንብ ነው የሚጠቀመው እና የወጡበት መንገድ፣ ፍጥነታቸው፣ counter approach ኡ እጅግ ይገርም ነበር እና ወዲያው ነው ሽግግሩ ደርሶ ጎል የፈጠሩት እና አቻ አደረጉ። እንዳልከውም እንግዲህ ያው ልምድ የሌለው team ደግሞ የአርሰናል አይነቱ በቻምፒየንስ ሊግ ላይ በትልቅ ደረጃ መጀመሪያ የሚረባረቡ የነበሩት በርከት ያለ ጎል ወይም ፈጠን ብሎ ጎሎችን ሁለትና ሁለት ጎል በተለይ ቢያስቆጥሩ ባየርንን ከዛ በኋላ በደንብ ተጭነውት ተጨማሪ ጎል አስቆጥረውበት እንደሚወጡ ያስቡ ነበር። ያ አልሆነም። በተሳቡበት ሂደት ግን ያው midfield ኡ ተከፈተ። ያ counter press እንግዲህ ውጤታማ አደረጋቸው። ያ ሁሉ ባለበት ሁኔታ እንደገናም የአርሰናል ተጫዋቾች ለተጨማሪ ስህተት ሲጋበዙ ባየርን አሁንም ሰብሮ ነው የመጣው። ሰብሮ ሲመጣም እንደገና የፍጹም ቅጣት ምት ነው የሰጡት። እዚህ ጋር የተከላካዮቹን አለመረጋጋት ታያለህ። የጎሬትስካን ጨምሮ የባየር ሙኒክን አማካኝ እና የመስመር ፈጣን ተጫዋቾችን ከአጥቂዎች ጋር የነበረ ኬሚስትሪ ታያለህ፣ ሃሪ ኬንን ጨምሮ እና ጥረታቸው ይታያል። በተለይ በመስመር በኪቪዮር መስመር በጣም ሲያንገዳግደው ነበር አርሰናልን። እንደዚህ በድንገት ሲወጡ፣ በቅጽበት ሲወጡ የሚታይባቸው ክፍተት ትልቅ ነበር እና ይሄ እንግዲህ አርሰናልን first half በስሜት ተንጦ ደጋፊውም እንግዲህ በቅሬታ ተውጦ እንዲያልቅ ያደረገ ነው የሚመስለው እና second half ግን አርሰናሎች ያሳዩት mentality፣ ባየርን ደግሞ game ኡን manage አድርጎ፣ እንግዲህ መሪ ነው፣ መሪ ስለሆነ ደግሞ ውጤቱንም አስጠብቆ game ኡን manage አድርጎ ለመውጣት ነበር ጥረት ይደረግ የነበረው። በሂደት እንግዲህ አርቴታ ያው ነገሩ አልጣመውም። መጀመሪያውኑም ኪቪዮርን ወዲያው ነው ዚንቼንኮን እንዲተካው ያደረገው ከረፍት መልስ። በእርግጥም ለውጡ ታይቷል። በተወሰነ መልኩ ኳስ በመያዝ ረገድ፣ ጫና ለመፍጠር ተደጋጋሚ ጥረቶች በማድረግ ረገድ ይሄ ልዩነቶች በደንብ ታይተው ነበር። ግን የኋላ ኋላ በተለይ የለወጣቸው ለውጦች ገብርኤል ጂሰስ እና ትሮሳርድ የገቡበት መንገድ እንቅስቃሴውን በደንብ manage እንዲያደርግ ረድቶታል። ጎልም እንዲያገኝ ረድቶታል። እንግዲህ 4-3-3ቱን ወደ 4-2-4 ነው ያደረገው እና ጂሰስ እና ትሮሳርድ ማጥቃቱ ላይ ሲጨመሩ ከሳካ ከሃቨርትስ ጋር ሲሆኑ ምን ያህል ልዩነት ሊፈጥሩ እንደሚችሉ ታያለህ እና በዛ ሂደት ቅጽበት ውስጥ ነው እንግዲህ ሁለተኛው ጎል በአስገራሚ ሁኔታ የተፈጠረው። ከዛም በኋላ እንግዲህ ጥረቶች ነበሩ፣ ጎል ለማግኘት ጥረቶች ተደርገዋል። እርስ በርስም ጫና እንዳይኖርባቸው በመከላከሉ ረገድም ስሜትን ለመቆጣጠር ጥረት ተደርጓል። ለእኔ በተለይ ለአርሰናል ሁለተኛውን ጎል አግኝቶ ከዚህ ጨዋታ ሳይሸነፍ፣ በተለይም ባየርን ከዚህ ሜዳ ላይ አሸንፎ አለመውጣቱ በጣም ትልቅ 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 ነገር ነው ብዬ እንዳስብ አድርጎኛል። እና ምን ነበር አስብ የነበረው የሚገርምህ በአካል ይሄ አይነት emotion አሊያንዝ አሬና ላይ ቢሆን፣ of course ለአንዳንዶች እንደ አሊያንዝ አሬና ላይ ቢሆንማ እንደዚህ ክፍት ሆኖ ለማጥቃት ለመጫወት አርሰናል ወደ ሜዳ አይገባም የሚል ነገር ሊነሳ ይችላል። ግን አስበው ከሆነ 1-0 መርተህ ሁለት ጎል ከገባበት በኋላ በዛ አይነት ዝብርቅርቅ emotion ውስጥ፣ አለመረጋጋት ውስጥ፣ በተለይም የአእምሮ ጫና በተፈጠረበት ሁኔታ ውስጥ፣ በተለይም ደግሞ ምንም አይነት ሀሜት ሳይቀርብባቸው ጎላቸውን ሳያስደፍሩ የወጡት የአርሰናል ተከላካዮች እንደዛ ችግር ውስጥ ሲገቡ ስታይ በእርግጠኝነት ነው የምነግርህ ባየር ላይ ቢሆን አራትና አምስት ጎል ሊቆጠርበት የሚችልበት ሂደት አለ። ምክንያቱም ከ psychological ተጽዕኖ ለመውጣት በጣም የሚቸገርበት ሂደት እንደነበር አስብ ነበር አርሰናል። ለሁሉም ግን ተመለሱ ወደዚህ game። መመለሳቸው ደግሞ ልክ ቅድም መግቢያ ላይ እንዳልኩ ለመልሱ ጨዋታ ትልቁን ፈተና ይሄ የ psychological hurdle ኡን እንዲሻገሩ ትልቅ እድል የሰጣቸው ነው የሚመስለኝና ለዚህም ነው አሁን game ኡ balance ነው ብዬ እንድናገር የሚጋብዘኝ። ለምን balance ሆነ? ምን አይነት ሀሳቦች ሊነሱበት ይችላሉ? በእርግጥም ልናይ እንችላለን። ግን በአርሰናል በኩል በአጠቃላይ በ90 ደቂቃ ሂደቱ የኦዲጋርድን አሁንም ጀግናነት አለማንሳት በጣም ንፉግነት ነው የሚሆነው። ምንድን ነው ፕሬስ በማድረግ ሂደቱ ላይ የሚሸፍነው ቦታ፣ ተጫዋቾችን ለማነሳሳት የሚያደርገው ጥረት፣ 90 ደቂቃ ያለው ትንፋሽ እጅግ አስደናቂ ነበር። ጨዋታው ከተቀየረም በኋላ ደግሞ መቀየር በነበረበት ሰዓት ገብርኤል ጂሰስ ከገባም በኋላ የገብርኤል ጂሰስን እዚህ ጨዋታ ላይ የፈጠረውን impact አለማንሳትም በጣም ንፉግነት ነው የሚሆነው። ሳካ of course በመደገፉም እንቅስቃሴውን በመደገፍ ረገድም ጎል በማስቆጠር ረገድም የነበረው ሚና ትልቅ ነው። በተለይ ጂሰስ እና ኦደጋርድን አለማንሳት በጣም በጣም ንፉግነት ነው የሚሆነው ብዬ ነው የማስበው። እንግዲህ ጨዋታው ሊጠናቀቅ ፊሽካ ከመነፋቱ ጥቂት ሰከንዶች ቀደም ብሎ ሳካ ጎል ሊያደርገው የሚችለው ኳስ አግኝቶ ነበር። የውዝግብን መንስኤ የሆነ ሁሉንም ያነጋገረ ጉዳይ ተፈጥሮ ነበር። ለእኔ ፔናልቲ አይደለም። ሳካ ኳሱን መጠቀም የሚችልበት እድል ነበር፣ ግን እግሩን ኑዌር እግር ላይ አስደግፎታል። ፔናልቲ ለማግኘት ጥረት አድርጓል በእኔ ግምት ነው ብለው እና ለአንዳንዶች ዳኛው VAR check እንዳላደረገ ነበር የሚያስቡት፣ ግን ከውስጥ ሰዎች ጋር መነጋገሩን በግልጽ አንጸባርቋል እና ኳሱ ወዲያው ሄዶ ነው የአርሰናል ግብ ክልል አካባቢ ምንድነው የጨዋታው ማጠናቀቂያ ፊሽካ የነፋው የዕለቱ ዳኛና ለእኔ ለክርክር የሚቀርብ ፔናልቲ አልነበረም። አሁንም ግን ብዙዎች እንግዲህ ድምፅ እየሰጡበት ነው። ለአንዳንዶች ፔናልቲ ነው፣ እንደውም ለብዙዎች ፔናልቲ ነው፣ ለአንዳንዶች ደግሞ አይደለም። የክርክር መድረክ መሆኑ የሚቀር አይደለም። በአንጻሩ በምልሰት ብናየውም ቱኸል በባየርን በኩል የአርሰናሉ ግብ ጠባቂ ሬና ፊሽካ ነፍተው ኳስ እንዲጀምር አዘውት ኳሱን ከመታ በኋላ ገብርኤል በእጁ ያነሳውን ኳስ ፍጹም ቅጣት ምት፣ ሁለተኛ ፍጹም ቅጣት ምት ሊሰጠን ይገባል በሚል ቱኸል አንስተዋል። በምልሰት ቲኤንቲ ስፖርትም ደጋግሞ ይህንን እያሳየው ነበር እና የጨዋታውን ተገቢ ሕግ ተከትለው ቢሆን ኖሮ ዳኛው አዎ ተገቢ ፍጹም ቅጣት ምት እንደሆነ ታምናለህ ይህንን ነገር። እና ተጠይቀውም ቱኸልም አስተያየት የሰጡበት ምንድን ነው፣ አዎ ፔናልቲ መሆኑን አምነዋል፣ ግን ቅጽበቱ ያንን ለመወሰን እንዳልረዳቸው የሚገልጽ አስተያየት የሰጡ በሚል ተዘርፈናል በሚልም ሀሳብ ሰጥቶበታል። ይህንን በተመለከተ በዚሁ incident ላይም ደግሞ ሃሪ ኬን በክርኑ ገብርኤልን የመታበትን ቅጽበት ስታይ ለቀይ የቀረበ ነበር። በነገር ላይ ቀይ የሚያሰጠው በቃ በግልጽ በክርን የተማታው ቀይ የሚያሰጠው አይነት ጥፋት እንደነበር ታያለህ። ዴቪስ በነገርህ ላይ የአልፎንሶ ዴቪስ በቢጫ ካርድ አይቷል እና በመልሱ ጨዋታ እንግዲህ ባየርን ላይ ልናየው አንችልም። በባየርን በኩል ግን ልክ አንተም ቀድመህ ስትጠቅስ እንደነበረው ብዙ የሚነሱ ቆንጆ ቆንጆ ነገሮች እንዳሉ ታያለህ። ባየርን እንግዲህ ትልቁ ችግሩ ተከላካዩን ብዙ እያረጋጋ አይደለም፣ ደጋግሞ ይታይ ነበር። Rotate ያደርጋል። ቀደም ስጠቅሳቸው የነበሩ ሁለት ተጫዋቾችም አሉ። ከዛ ውጪ አማካኙም ላይ stability የለም። ግን ጎሬትስካ፣ ያልጠበቅነው ጎሬትስካ ለሽግግሩ በተለይም አርሰናል አማካይ ላይ ይታይ ለነበረው ትልቅ ክፍተት መላ ሆኖ እንዴት ከመስመር የባየርን ተጫዋቾች እና ከሃሪ ኬን ጋር ቁልፍ ግንኙነት እንደነበረው ስታይ ምን ያህል የአውሮፓ ቻምፒየንስ ሊግ በቃ ምንድን ነው የልምድ ጉዳይ እንደሆነ፣ ስሜትን emotion ን የመቆጣጠር ጉዳይ እንደሆነ በደንብ የሰጠን ስዕል አለና የጎሬትስካንም ጥረት በባየርን በኩል አለማድነቅ አይቻልም። ሃሪ ኬንም እንግዲህ ፍጹም ቅጣት ምት ነው ያስቆጠረው፣ ግን አንድ የሆነ ነገር ለማሽተት አሁንም ሚና እንዳለው ቁልፍ ሰው እንደሆነ በድጋሚ አይተናል። 15ኛ ጎሉ ነው በ20 ጨዋታ አርሰናል ላይ ሲያስቆጥር፣ እንግዲህ በኤሚሬትስም ስድስተኛ ጎል ሆኖ ተቆጥሯል። እንግዲህ ይቀነዋል፣ እንግዲህ የአርሰናል በመጣ ቁጥር ይቀነዋል እና በልጅነት የገፋችሁኝን አሁን በደንብ ላካክሰው ይመስላል እና ብዙ ነገር ታይበታለህ። ለሁሉም ግን አርሰናል እንዳልኩት በተጫዋቾች ማነው በደጋፊዎች ረገድ አንገት የሚያስደፋ አድርገው ካሰቡት ስህተት ነው የሚመስለኝ። ገና ነው፣ game ኡ አላለቀም። Imbalance ነው ብዬ ነው የማስበው። በምን ምክንያቶች ምናልባት አንድ ጊዜ በመለሰበት የተሻለ ይሆናል። በአካልዬ።
ጥሩ ሀሳቦችን ነው ያነሳኸው ዴቭ። እና እኔ የሚገርምህ የአሰልጣኝ ሚካኤል አርቴታ የሰጠውን አስተያየት ከማየቴ አስቀድሜ ልክ highlight ኡን ስመለከት ከመጀመሪያው የአርሰናል ግብ መቆጠር በኋላ ቤን ዋይት ከማኑኤል ኑዌር ጋር ተገናኝቶ ያመከነውን ኳስ ሳይ በቃ ይሄ ኳስ ተቆጥሮ ቢሆን ኑሮ ራሱ ከዛ በኋላ በቃ ጨዋታው የተለየ መልክ ሊኖረው ይችላል የሚል ሀሳብ ነበረኝና አሰልጣኝ ሚካኤል አርቴታም ይህንን ነገር ነው ከጨዋታው በኋላ የተናገረው እና ይህን ነገር አስቤው ነበረ። በቃ አስቆጥሮት ቢሆን ኑሮ ምናልባት በሌላ መልኩ ነበረ አርሰናል
በትክክለኛው ቦታ ያልተገኘ ተጫዋች ነው አይደል?
ያ በትክክለኛ አይደለም፣ ግን ዘመናዊ እግር ኳስ
እሱ አጥቂ ቢሆን ብለህ ማሰብ ሀቨርትስ ወይም ደግሞ ሌላ አጥቂ ቢሆን
ትክክል እንጂ በደንብ በቃ ኳሱ መቆጠር የነበረበት ኳስ ነበርና የሚገርም ዴቭ፣ ከዚህ ግብ ወይም ከዚህ ሙከራ በኋላ 2 ደቂቃ ብቻ ቆይቶ ነው ግብ የተቆጠረበት። አርሰናል ምን ያክል ጨዋታው ሊገለው እንደሚችል የሚያሳይ ይመስለኛል። ከዛ በኋላ በ14 ደቂቃዎች ልዩነት ነው ሁለት ግብ የተቆጠረው። እንዳነሳሁት ባለፉት ስምንት ጨዋታዎች የተቆጠሩባቸው ሁለት ግቦች ናቸው አርሰናሎች። በ14 ደቂቃ ልዩነት ግን ሁለት ግብ ተቆጥሮባቸዋል እና እንግዲህ አርሰናል ይሄ አስቆጪ ሁኔታ እንደፈጠረባቸው አሰልጣኝ ሚካኤል አርቴታ ተናግሯል። በጨዋታው ላይ ሌላ የተመለከትኩት ነገር ይሄ በመስመሮች መሀል፣ አንተ እንዳነሳው በመስመሮች መሀል ያሉ ክፍተቶችን በመጠቀም የሊዮን ጎሬትስካ እንቅስቃሴ እጅግ የተለየ ነበረ። ግቦቹም ላይ የነበረው አስተዋጽኦ፣ አርሰናል ደግሞ ይሄ መከላከሉ ወይም የተከላካይ ክፍሉ የነበረው ባለፉት ጨዋታዎች የነበረውን ይሄ organized የመሆን ወይንም ደግሞ የመዋሃድ፣ እንደ አንድ የመንቀሳቀስ ሁኔታ የተወሰነ ክፍተት ኖሮበት፣ ቅድምም ላነሳው እንደሞከርኩት የመግባባት ወይም የ miscommunication እንደነበረበት ቡድኑ ላይ የሚያሳይ ነው። እና እንግዲህ ይህን ነገር ከአርሰናል ጋር ልታነሳው ትችላለህ። ደጋፊ አለመኖሩ፣ እንግዲህ ባየር ሙኒክ የሄደ ደጋፊ የለም ወደ እንግሊዝ፣ ከላዚዮ ጋር በነበረ ጨዋታ ባሳዩት ባህሪ ምክንያት ተቀጥተዋል እና እንደዛም ሆኖ እንግዲህ አርሰናል 2-2 ነው የተለያየው። በመልሶ ማጥቃት እንደዚሁም ደግሞ በሚነጥቁት ኳስ ነው አይደል፣ በፈጣን ሩጫ የግብ ዕድሎችን ለመፍጠር ጥረት ሲያደርግ የነበረው አርሰናል possess በማድረግ የነበረው እንቅስቃሴ ጥሩ ነበረ። ያነሳት የፍጹም ቅጣት ምቷ ጉዳይ ማርቲን ኪዮን እና ሪዮ ፈርዲናንድ በትክክል ፔናልቲ ነበር የሚል ሀሳባቸውን ሰጥቷል። እንደውም ስዊድናዊ የዕለቱ ዳኛ ግሪን ናይበርግ ወደ screen ኑ ሄዶ አንተም እንዳልከው ተነጋግረዋል። ነገር ግን መነጋገሩ ብቻ በቂ አልነበረም፣ አንተ ደግሞ እየው ሊሏቸው ይገባ ነበር፣ ሄደው ማየት ነበረባቸው የሚል ሀሳባቸውን እየሰጡ ነው የሚገኙት። እንዳነስ የተመለከትኩት ይሄ CBS ላይ ከጨዋታው መጠናቀቅ በኋላ ሀሳባቸውን ሲያነሱ ወይንም ደግሞ ጨዋታውም ላይ ራሱ የጨዋታው አስተላላፊ ሲናገር የነበረው ነገር ከሰማ ይሄ ፔናልቲ አያሰጥም፣ ራሱ የቆመ እግር ሄዶ ነው ቡካዮ ሳካ የገጨው የሚል አስተያየት ሲሰጥ ነበርና እኔም በምልሰት ደጋግሜም ስመለከተው ይህንን ነገር ነው የተመለከትኩትና የአንተን ሀሳብ ነው የምጋራው ዴቭ። ይሄ የፍጹም ቅጣት ምት የማሰጠት እድሉ እጅግ ጠባብ ነው። ማኑኤል ኑየር ምንም እንቅስቃሴ አላደረገም። የኑየር እግር ተንቀሳቅሶ ቢሆን ኖሮ ምናልባት እንዳይሄድ አግዶታል በሚል የፍጹም ቅጣት ምት ሊያሰጥ ይችል ነበረ። ነገር ግን ያ ነገር አልሆነም እና ጥሩ ውሳኔ ዳኛው ወስኗል ብዬ ነው የማስበው። የመጨረሻ እዚህ ጨዋታ ላይ ግን እንደ ሀሳብ መቋጫ ብትለኝ 2017 ላይ አርሰናል 10-2 ተጠናቋል ጨዋታውን የምናስታውሰው ከሆነ። ያኔው አርሰናል፣ የ2017ቱ አርሰናል እና የአሁኑ አርሰናል ግን ምን ያክል ልዩነት እንዳላቸው የተመለከትንበት፣ አርሰናል በአእምሮ ረገድ እጅግ ያደገበት፣ እየተመራ፣ ወጣቶች ቢሆኑም ነገር ግን እየተመራ በጨዋታ ውስጥ የመቀጠል ሁኔታ ያላቸው የአእምሮ ጥንካሬ እጅግ ልዩ ነው እና ያኔ የነበረው ባየር ሙኒክ አሁን ተዳክሟል። እንግዲህ ሜዳ ላይ እንደምንመለከተው ብዙ ችግሮች አሉ ተጫዋቾቹ ቢኖሩም፣ ነገር ግን እንግዲህ ያለመዋሃድ ነገር፣ ከአሰልጣኙ ጋር አንዳንድ ልዩነቶች እንዳሏቸው የሚያሳዩ ናቸው እና ባየርን ትንሽ ዝቅ ብሏል ባለው ነገር ወይም ወቅታዊ በሆነው ነገር፣ አርሰናልን በደንብ ያደገበትንና ከ2017ቱ ጋር አሁን ያለው አርሰናል እጅግ ሰፊ ልዩነት እንዳለው እና ከባየር ሙኒክ ጋር ያለውም እንደ ቡድን ያላቸውም ልዩነት አሁን ምን ያክል እንደጠበበ የሚያሳይ ጨዋታ ነበር ብዬ ነው የማጠናቀቀው። ሌሮይ ሳኔ እና ሃሪ ኬን ግን እጅግ የተለየ ብቃትን አሳይተዋል። የኬን ፔናልቲ እጅግ የሚያስገርም ነው። ዳቪድ ራያ እንዴት ለመውደቅ እንዴት እንደፈጠነብኝ እንዴት ሳየው highlight ኡን በጣም በቃ ተንደርድሮ ነው እና ገና ኬን ኳሱም ጋር ሳይደርስ ነው ምልክት ያሳየው ወደዚህ ለመውደቅ እና ኬን በደንብ አስቦ
የህንድ ፊልም በቦክስ ሲመታ ሰውየው ገና ቡጢው ሳያርፍበት እንደሚወድቀው ሆነ አይደል?
ገና ሲደርስ ነው ዳቪድ ራያ እንትን ያለው እና ኬን በደንብ አስቦ እንዲመታ እድል ፈጥሮለታል የሚል ሀሳብ አለኝ። ይሄንን እዚህ ጨዋታ ላይ ልናገር የምችለው ዴቭ።
መጨረሻ አሁን እንግዲህ ሁሉም የሚያስበው የመልሱን ጉዳይ ነው እና ልክ ቅድም እንዳልኩ አሁን አሊያንዝ አሬና ላይ አርሰናል 2-1 ተሸንፎ ቢሆን ወደ መልሱ የሚሄደው እና ወይም ደግሞ አሁን እንዳለው 2 አቻ ሆኖ መሄዱ ምን ይዞለት ይመጣል የሚለውን ብታይ ልዩነቱ በጣም ትልቅ ነው የሚመስለኝ። እንግዲህ ተሸንፎ ቢሄድ ኖሮ የግድ ልዩነቱን ለማጥበብ ጎልም የሚጠበቅብህ በመሆኑ የአጨዋወት approach ይለያል። ያው ሁልጊዜም ምልህ ጎል ማግባትን ማዕከል አድርገን እንደምትንቀሳቀስ ነው ታሳቢ የሚደረገው። አሁን ግን 2 አቻ በመሆኑ፣ የምትሄደውም አሊያንዝ አሬና በመሆኑ፣ የምትገጥመውም ትልቁን ባየር በመሆኑ፣ በዚህ ላይ ቀላል ስቴዲየም ባለመሆኑ የሆነ የሚጠበቅብህ ነገር አለ። በግልጽ clarity ይኖራል ከአርቴታ የምጠብቀው እና መጀመሪያ ተጋጣሚን ማቆም ላይ ስራ እንደሚሰሩት ያለ፣ በተለይ የባየርን እንቅስቃሴ slow ማድረግ ላይ፣ ከዛ በኋላ ይሄ በዚህኛው ጨዋታ ላይ ያሳዩንን አስገራሚ transition እንዴት ልትቆጣጠረው እንደምትችል አሁንም ስራዎችን ትሰራለህ። ምክንያቱም ትልቁ ክፍተት የነበረው በ transition ኑ የፈጠሩት ችግር ነው፣ አደጋ ነው ዛሬ ውጤታማ አድርጓቸው የወጣው ባየሮችን። እና ይሄንን ካደረግክ በኋላ ደግሞ ራስህ ቢቻል እንዴት በተጠና approach የእነሱን አይነት ምርጥ transition አድርገህ መጠቀም እንደምትችል፣ በተለይ በፍጥነት መጠቀም እንዴት እንደምትችል ስራዎችን ሰርተህ ነው የምትወጣው። እና ይሄ ትልቁን አሁን hurdle ኡን ቅድም የጠቀስኩትን mentality ውን ስለተሻገሩት ምንም በቃ በዚህ ጨዋታ ላይ በ90 ደቂቃ ሂደት ውስጥ ወይም ደግሞ ጭማሪም ሰዓት ከሄደ የተገኘውን እድል ሁሉ ተጠቅመህ መውጣት ላይ ስራዎችን መስራት እንዳለብህ ነው የሚጠበቅ የሚመስለኝ። እና ከሲቲ ጋር ባደረጉት ጨዋታ አስቸጋሪ team ከፊት ለፊት ቢሆን፣ ባየርን በዕለቱ አስቸጋሪ እንኳን ቢሆንብህ እንዴት compact ሆነህ ለ counter ራስህን አዘጋጅተህ መውጣት እንደምትችል ፍንጭ ሰጥቷል አርሰናል። እና በተለይ away form ኡም በአጠቃላይ በሊጉም ስናየው ከቻምፒየንስ ሊግ of course የሚለይ ባህሪም ቢኖረው ጥሩ መሆኑን ታያለህ። እና በዚህኛውም ጨዋታ፣ በዛሬውም ጨዋታ second half የተመለሱበትን መንገድ ዝም ብለህ ከደማመርከው በእርግጥም ልክ ቅድም እንዳልኩት አሁንም balance ነው ይሄ game። ባየርም የራሱ ክፍተቶች አሉበት። አሊያንዝ አሬና ስለሆነ ብቻ እዛ ሄደን 2 እኩል ስለወጣን እዚህ እናሳካዋለን የሚል ስሜትን ብቻ ይዘው ይመጣሉ ብሎ መገመት ከባድ ነው ይመስለኝ። አዎ ለመጫወት ይመጣሉ። አዎ ጎል ለማስቆጠር ይመጣሉ። በዛው ልክ ደግሞ አርሰናል የራሱንም የቤት ስራ ሰርቶ ስለሚመጣ still እኔ balance ነው ይሄ፣ 50-50 ነው ምለው game ነው ለእኔ። አሁንም ልክ እነሱ እዚህ መጥተው ያደረጉትን አርሰናል እዛ ሄዶ የማያደርግበት ምንም ምክንያት የለም የሚል እምነት ነው ያለኝ። ምክንያቱም መሸናነፍ ውስጡ ስለሌለ both side የሆነ ነገር ለመፍጠር ጥረት ማድረጋቸው አይቀርም የሚል ግምት አለኝ እና የአንተ ግምት እዚህ ላይ ምንድን ነው?
በትክክል እንግዲህ ቅድም ያነሳሁት ነው፣ የአርሰናል የአእምሮ ደረጃ እጅግ አድጓል። የትኛውም ሜዳ ላይ የትኛውንም ውጤት ማስመዝገብ የሚችል ነው። ከማንቸስተር ሲቲ ጋር በወቅታዊ ብቃት ማንቸስተር ሲቲ ከባየር ሙኒክ የተሻለ እንደሆነ ተመልክተናል። ማንቸስተር ሲቲን ሜዳው ላይ ሄዶ መፈተን የሚችል፣ ማንቸስተር ሲቲን ኤምሬትስ ላይ ያሸነፈ ቡድን፣ ሊቨርፑልን ያሸነፈ ቡድን፣ ከሌሎችም ከትልልቅ ቡድኖች ጋር በደንብ ማሸነፍ የሚችል ቡድን ነው የተመለከትነው በአርሰናል በኩል። ባየር ሙኒክን ደግሞ ሜዳውም ላይ ከሜዳውም ውጪ ችግር ያለበት ቡድን ነው። እንዳነሳው ነው፣ ባየር ሙኒክ ጥሩ ሲሆን ሊያሸንፍ ይችላል። የሆኑ moment ኦችን ተጠቅሞ ተጫዋቾቹ ትልልቅ ስለሆኑ ኳስና መረብን አገናኝተው አሸንፎ ሊወጣ ይችላል። ነገር ግን ሜዳው ላይ በሰፊ ግብ ልዩነት ሲሸነፍ ተመልክተናል። በነ ባየር ሊቨርኩሰን ብልጫ ሲወሰድበት ነበር አይደለ? በማይጠበቀው በሄደንሃይም ራሱ ሲሸነፍ ተመልክተናል። ባለፈው ሳምንት 3-2 በሆነ ውጤት 2-0 እየመራና አንዳንድ moment ኦች አሏቸው ባየር ሙኒኮች ትኩረታቸውን የሚያጡበት። እነዚህ አይነት ነገሮችን ስትመለከትና አርሰናል እና አሰልጣኝ ሚኬል አርቴታ ተጫዋቾቹ ላይ የሰራውን ትልቅ ስራ፣ አእምሯቸው ላይ የሰራውን ትልቅ ስራ ስትመለከት አሁንም ይሄ ጨዋታ አንተ እንዳነሳው ክፍትና ሁለቱም እድል እንዳላቸው በትልቁ የምንመለከትበት ነው። አሰልጣኝ ሚኬል አርቴታ የተናገረው ይሄንን ነው። ዛሬ የሰራነውን ስራ በእርግጠኝነት በሚቀጥለው ጨዋታ አንሰራም። ከስህተታችን ስህተት ሰርተናል፣ ነገር ግን ከሱ መማር አለብን። እንደ ባየር ሙኒክ አይነት ቡድንን space ከሰጣቸው በደንብ ነው የሚቀጡ። ስለዚህ ከዚህ ቅጣት ወይም ከዛሬ ከነበረው ጨዋታ ትምህርቶችን ወስደናል የሚል አስተያየቱን ሰጥቷልና ይህንን ሀሳብ ቀጥታ ስትመለከተው በቀጣይ ያለው ጨዋታ ላይ እነዚህ አይነት ክፍተቶችን አርመን ለመቅረብ ነው ጥረት የምናደርገው የሚል ነው ሀሳቡና አሁንም ክፍት ነው። አሁንም አርሰናል አሸንፎ የማለፍ እድል ይኖረዋል። ባየር ሙኒክም እንዳነሳኸው ጨዋታውን ካልተመለከትከው በስተቀር፣ በወቅታዊ ብቃት እያልክ ግምትን ካላስቀመጥክ በስተቀር ዴቭ፣ ይሄ ጨዋታ አሁንም የትኛው ቡድን ሊያልፍ ይችላል የሚለውን ፍንጭ ሳይሰጥ የተጠናቀቀ ጨዋታ ሆኖ ነገር ግን በሜዳ ላይ ባየነው ሁኔታ ባየር ሙኒክ ከጠበቅነው ከፍ ብሎ፣ አርሰናል ደግሞ ከጠበቅነው ዝቅ ብሎ የተጠናቀቀ ጨዋታ ነው ብንለው ምናልባት ያለፈውን ጨዋታ የሚገልጽልን ይመስለኛል።
በደንብ በደንብ እንዳልከው ነው። ማጠቃለያው እሱ ቢሆን እኔም እመርጣለሁ። ሳንቲያጎ ቤርናባው እንግዲህ ሞልቶ ነው ሜዳ ላይ ያየነው። አስገራሚ ስቴዲየም ድባብ ነበረው። አስገራሚ የታክቲክ brilliance ከሁለቱም coach ኦች አይተናል። የሁለቱም ቡድኖች ለማሸነፍ የተደረገ ፍልሚያ እጅግ አስደናቂ ነበር እስከ መጨረሻው ፊሽካ ድረስ። ይገርማል ይሄ። በተለይ ደግሞ ጎሎቹ አስገራሚ ናቸው። የፊል ፎደንን ጎል አየ። Wow፣ ይሄ ልጅ ምናልባት እንግዲህ ከፊት ለፊቱ በእርግጥ ተጎድቶ ወጥቷል። ጉዳቱ ምን ያህል እንደሆነ ገና አልለየም። ከፊት ለፊቱ ምን ያህል አሁንም አስደናቂ ጊዜ እንዳለ አዎ፣ ግን ከጨዋታው በኋላ ደጋፊዎችም ጋር ሄዶ ደስታውን ሲጋራ ነበር።
እመለሳለሁ አለ።
Of course ያኔ ሲወጣ እንደነበረው አልነበረም የማነከስ ደረጃው። ሲወጣ ትንሽ ጉዳቱ የከፋ ይመስል ነበር። እሱ ሳያንስ ግቫርዲዮል በቀኝ እግር የተቆጠረ ኳስ እሱ ራሱን የቻለ አስገራሚ ጎል ነበረ። በመጨረሻ ደግሞ የቫልቬርዴ እሱ ደግሞ እንዳለ በቃ እግሩና መሬት እንደተገናኘ ነው ያን ኳስ ወደ መረብ የቀየረውና እሱም ራሱ በጣም አስደናቂ አስደናቂ ነገሮች ያየንበት ጨዋታ ነው እና ብዙ ልንልበት የምንችልበት ጨዋታ ነው። አንዳንድ ጊዜ 90 ደቂቃውን appetite ታጣለህ መልሰህ፣ ጨዋታ ካለቀ በኋላ መልሶ ያንን ጨዋታ ለማየት appetite ታጣለህ እንጂ መልሰህ ብታየው ዋጋ ሊኖረው የሚችል ጨዋታ እንደሆነ አስባለሁ። እስቲ እናንሳ ይሄንን።
የባለፈው ዓመት የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ላይ ተገናኝተው ማንቸስተር ሲቲ 4-0 እንደዚሁም ደግሞ 1-1 አጠናቆ በድምር ውጤት 5-1 ወደ ፍጻሜ ማለፉ እናስታውሳለን። ካቻምና ማንቸስተር ሲቲ 4-3 እንደዚሁም 3-1 ውጤት ተመዝግቦ በ6-5 ድምር ውጤት ሪያል ማድሪድ ማለፉ የሚታወቅ ነው። አሁን ደግሞ ቻምፒየንስ ሊግ የዘንድሮ የውድድር ዓመት ከመጀመሩም አስቀድሞ የዘንድሮ የቻምፒየንስ ሊግ ዋንጫን የሚወስዱ ቡድኖች ብለህ ወይም የትኞቹ ቀዳሚ ይሆናሉ ብለህ ግምት ብትሰጥ ሁለቱን ከላይ ነው የምታስቀምጣቸው አይደል? ማንቸስተር ሲቲ የአምና አሸናፊ ነው። ሪያል ማድሪድ ደግሞ ካለው ታሪክ አንጻርና አውሮፓ ቻምፒየንስ ሊግ ላይ ያላቸው mentality እጅግ የተለየ እንደሆነ ተመልክተናል። ማድሪድ የ14 ጊዜ፣ ማንቸስተር ሲቲ ያው በታሪክ ባይነጻጸሩም ነገር ግን በወቅታዊ ብቃት ጥሩ የሆኑ ሁለት ቡድኖች የሚያደርጉት ጨዋታ እንደሆነ የተመለከትንበት ወይም ደግሞ ቀድመን የምናስብበት መርሃ ግብር ነበርና ልክ ቅድም የአርሰናልና የባየርንን ባነሳነው ልክ ይሄ ጨዋታ ምን አይነት መልክ ሊኖረው ይችላል የሚለውን ግምት ብንሰጥ ለግምት የማይመች አይነት ጨዋታ ነው። ማድሪድ አንዳንድ የሚቸገርባቸው moment ኦች አሉ በላሊጋው፣ ነገር ግን ላሊጋውን እየመራ ነው የሚገኘው። ማንቸስተር ሲቲ አሁንም አልለቀቀም፣ ነገር ግን ብዙ ክፍተቶች እንዳሉበት
ጎሎች ይቆጠሩበታል። በተለይ በተለይ ጎሎች
ያስተናግዳል፣ ይቆጠሩበት። ትክክል። ይህ ነገር ትመለከታለህ። ከአሰላለፍ ጋር በተገናኘ በስፔን ላሊጋ ባለፈው አንድ ጨዋታ በቅጣት ያመለጠው ቪኒ ጁኒየር ወደ አሰላለፉ መጥቶ ብራሂም ዲያዝ የተቀመጠበት ነው። ሪያል ማድሪድ በግብ ጠባቂነት አንድሬ ሉኒን ነው የተጠቀመው። አሁንም ኬፓ አሪዛባላጋ ወደ ቼልሲ በክረምቱ እንደሚመለስ የተረጋገጠ ይመስላል። ሉኒንን አዲስ የረዥም ጊዜ ውል ለማስፈረም ከጫፍ ደርሷል። ሜንዲ፣ ሩዲገር፣ ቹዋሜኒ እና እንደዚሁም ደግሞ ዳኒ ካርቫሃል ነበሩ። ያው ቹዋሜኒ የተከላካይ መስመር ተጫዋች ሆኖ መጫወት እንደሚችል እናውቃለን። አሁንም ከሩዲገር ጋር ይህንን ተጫዋች ነው መጠቀም የመረጡት። ናቾን መጠቀም አልፈለጉም። ከዛ በኋላ ካማቪንጋ፣ ቶኒ ክሮስ እንደዚሁም ደግሞ ፌዴ ቫልቬርዴ ነበሩ። ከነሱ ፊት የነበረው ቤሊንግሃም ነው። ሁለቱ የፊት መስመር ተጫዋቾች ሮድሪጎ ጎየሽ እና ቪኒ ጁኒየር ነበሩ። በማንቸስተር ሲቲ በኩል ያለውን አሰላለፍ ስትመለከት ኦርቴጋ ግብ ጠባቂ ነው። ከዛ ዮሽኮ ግቫርዲዮል አለ፣ ሩበን ዲያዝ፣ ስቶንስ እና አካንጅ አሉ። አካንጅ የቀኝ መስመር ተከላካይ ካይል ዎከርን ተክቶ የተጫወተው እሱ ነው። ኮቫቺች እና ሮድሪ አሉ። ከነሱ ፊት ጃክ ግሪሊሽ እና ቤርናርዶ ሲልቫን ግራና ቀኙን ሲይዙ ፊል ፎደን የ10 ቁጥር ሚና ነበረው። ኤርሊንግ ብራውት ሃላንድ የፊት መስመር ተጫዋች ሆኖ ነው ወደ ሜዳ የገቡት። ዴቭ፣ እዚህ ጨዋታ ላይ ገና ድራማው የጀመረው 1 ደቂቃ ከ49ኛው ሰከንድ ላይ ነው። የሚገርም ነገር ልክ እዚህ ይሄ ቅጣት ምት ሲሰጥ foul የሰራው ተጫዋች ኦሬሊየን ቹዋሜኒ የቀጣይ ጨዋታ እንዲያመልጠው የሆነ የቢጫ ካርድ ተመለከተና ያ ቅጣት ምት እንደተገኘ ያልተጠበቀውና በቅጣት ምት ብዙ ማናውቀው ቤርናርዶ ሲልቫ ኳሱን የሚያሻማ መስሎ እነ ሉኒንን በደንብ ነው የሸወደው። እዚህ ጋር አሁን እኔ የሉኒን ስህተት ነው የሚታየኝ። አንድ ቪኒሺየስ ጁኒየር ቦታውን ራሱ በምልሰት ብትመለከተው ቦታውን እየለቀቀ እየለቀቀ ሲሄድ ተመልክቶ ያንን ቦታ እንዳይለቅ ትዕዛዝ ማስተላለፍ ነበረበት ሉኒን። ያንን ማድረግ አልቻለም። ቪኒ ጁኒየር ክፍተት ሲሰጠው እንደውም መጀመሪያ ሊመታው አስቦት አልነበረም እና ያንን ክፍተት ሲያይ ቤርናርዶ ሲልቫ በቀጥታ በሚገርም ሁኔታ፣ እንዳነሳሁት ቤርናርዶን በማናቀው መልኩ ነው ኳስና ወይም የኬቨን ደብሮይን አይነት ግብ ልትለው ትችላል። እንደዚህ አይነት ኳስን ደብሮይነን ነው የምትመለከተው እና ይህንን ግብ ተመለከትን። ከዛ በኋላ ራሱ ማንቸስተር ሲቲ ጫና ፈጥሮ ነበረ። ወዲያውኑ 6ኛው ደቂቃ ላይ ከቤርናርዶ ሲልቫ አሁንም የተገኘ ኳስን ኤርሊንግ ብራውት ሃላንድ ሞክሮት ሉኒን እንግዲህ በመዳፉ ነው የመለሰው ይህንን ኳስ እና ማንቸስተር ሲቲ የሚመራበት እድል ነበረ። ራሱን ኳስ የጃክ ግሪሊሽ ሞክሮት block ተደርጎበታልና በዚህ መልኩ ማንቸስተር ሲቲ ፈጣን አጀማመርን አድርጎ ማድሪድን ጫና ውስጥ እንዲገባ የማድሪድን የግብ ክልል መመላለስ ችሎ ነበረ። ነገር ግን ቀስ እያለ ማድሪድ ከ8ኛው ከ9ኛው ደቂቃ በኋላ ወደ ጨዋታው ተመለሰ። 12ኛው ደቂቃ ላይ ያልተጠበቀ ግብ ካልተጠበቀው ተጫዋች ከኤድዋርዶ ካማቪንጋ ነው የተገኘው። ኤድዋርዶ ካማቪንጋ ኳሱን በመታበት አጋጣሚ ሩበን ዲያሽ ጨርፎት ኳስና መረብን መልሶ ተገናኘ። ሁለተኛውን ግብ ሪያል ማድሪድ ያስቆጠረው ከ1 ደቂቃ ከ53 ሰከንድ በኋላ ነው። ይህ ማለት 14ኛው ደቂቃ ላይ ቪኒ ጁኒየር አስገራሚ ኳስ ከተከላካይ ጀርባ ሰጥቶት ሮድሪጎ ጎየሽ ኳስና መረብን አገናኝቷልና ልክ ይሄንን ግብ ስትመለከተው ዴቭ ከተከላካይ ጀርባ ነው። እንደዚሁም ደግሞ ማኑኤል አካንጂ አለ እዛ ቦታ ላይ እና ወዲያውኑ አይምሮ ውስጥ የመጣው ማን ነው? ካይል ዎከር እዚህ ጨዋታ ላይ ቢኖር የሚል ሀሳብ ነው። ራሱ ፔፕ ጓርዲዮላ በአንድ ለአንድ ግንኙነት የዓለማችን ምርጡ የቀኝ መስመር ተከላካይ ነው። በተለይም ባለው ፍጥነት አንጻር ቪኒ ጁኒየርን እንደዚሁ በደንብ manage ማድረግ ወይም መቆጣጠር ይችላል ብሎ የሚያስበው እሱን ነበርና ካይል ዎከር ቢኖር ኖሮ የሚል ሀሳብ ነበረ። ነገር ግን አካንጅ እንደዚሁም ተጨራርፎ ነው ይሄኛውም ግብ የተቆጠረውና ሁለት deflection ግቦች ነው በማንቸስተር ሲቲ በኩል የተቆጠረበት። ከዛ በኋላ ማንቸስተር ሲቲ ኳሱን ተቆጣጥሮ ነበረ ዴቭ። ነገር ግን በ quick break ወይንም ደግሞ በፈጣን ኳሱን ነጥቀው በፈጣኑ ወደ ማንቸስተር ሲቲ የግብ ክልል በመሄድ አደጋን በተደጋጋሚ ለመፍጠር ጥረት ሲያደርጉ የነበረው ሪያል ማድሪድ ነው። እዚህ ጋር የሮድሪጎ ጎየሽ እና የቪኒ ጁኒየር ተለዋዋጭ ብቃት እጅግ የተለየ ነው። Highlight ኡን ራሱ ብትመለከተው አንደኛውን ኳስ ሁለቱም half space ላይ ይገኛሉ። አንደኛውን ኳስ ሮድሪጎ ይሞክራል፣ አንደኛውን ቪኒ ይሞክራል እና ለማንቸስተር ሲቲ ተከላካይ የትኛውን ተጫዋች መቆጣጠር እንዳለበት፣ የትኛው ተጫዋች በየትኛው ቦታ ላይ እንደሚመጣ አለማወቅና ሞባይል መሆናቸው፣ ሁለቱም ተለዋጭ fluid መሆናቸው እጅግ ለመያዝ አስቸጋሪ ሆኖ ነበር። እንዳነሳሁት የአካንጂን እንቅስቃሴ እዚህ ጋር መመልከት ትችላለህ። ከዛ በኋላ ሮድሪጎ ጎየሽ አስገራሚ ኳስ 32ኛው ደቂቃ ላይ እንደዚሁ ሞክሮ ነበረ። ከዛ በኋላ ቪኒ ጁኒየርም እንደዚሁ በመጀመሪያ አጋማሽ እድሎችን መፍጠር ችለው ነበረ። ማንቸስተር ሲቲ ከአሰላለፍ ጋር በተገናኘ ቤርናርዶ ሲልቫ እና ጃክ ግሪሊሽን ወደ መስመር በመግፋት እንዳነሳሁት አሰላለፉም ላይ እንደተመለከትነው የቀኝ half space ኡ ላይ እና ከኤርሊንግ ብራውት ሃላንድ ጀርባ ሆኖ እንዲጫወት አድርገውት ነበረ። ነገር ግን በመጀመሪያው አጋማሽ ያን ያክል ፊል ፎደን ጫና መፍጠር አልቻለም። በአጠቃላይ ደግሞ ማንቸስተር ሲቲ ዴቭ ሶስተኛው ዞን ላይ ሲደርስ ግልጽ የግብ ዕድሎችን መፍጠር ያልቻለበት ነው። ምናልባት ቅድም ካነሳሁት ከቤርናርዶ ሲልቫ ፈጥሮለት ሃላንድ ሞክሮት ከወጣው ኳስ ውጪ ማንቸስተር ሲቲ የፈጠረው ግልጽ የግብ ዕድል አልነበረም። ስለዚህ የመጨረሻዎቹን ወደ 40 ደቂቃዎች ማንቸስተር ሲቲ ብልጫ ተወስዶበት ነበረ። በሁለተኛው አጋማሽ ግን ራሱ ፔፕ ጓርዲዮላም ከጨዋታው መጠናቀቅ በኋላ የተናገረው ነገር ምንድን ነው? ሁለተኛው አጋማሽ ላይ ለተጫዋቾቹ የነገርካቸው ተብሎ ጥያቄ ቀርቦለት ነበረ። ዴቭ፣ አዳምጠው ከሆነ ቡድን እንዲረጋጋ ስክነት እንዲኖረው ነው የነገርኳቸው፣ በደንብ control አድርገን መጫወት እንዳለብን ነው የነገርኳቸው ብሏል። ይህን ነገር በትክክል ሜዳው ላይ ተመልክተናል። በመልሶ ማጥቃት ቪኒ ጁኒየር ራሱ ድል አግኝቶ ነበረ። ማድሪድ እንዳነሳሁት በመልሶ ማጥቃት ነው። ሲቲ ግን በደንብ በድፍረት እንደዚሁም ደግሞ በደንብ control ሆኖ ያሉ አንዳንድ ስህተቶችን በመቅረፍ በሁለተኛው አጋማሽ የተሻለ ቡድን ሆኖ ነበረ።
ነገር ግን በዚህኛውም አጋጣሚ እነ ቪኒ ጁኒየር፣ እነ ቤሊንግሃም ተደጋጋሚ እድሎችን አግኝተው ነበረ። ነገር ግን ኦርቴጋ ወደ ግብነት እንዳይቀየሩ ያደረገበት ሁኔታ አለ። 66ኛው ደቂቃ ላይ ግን ከምንም ልትል የምትችለውን ኳስ ፊል ፎደን ከቤርናርዶ አግኝቶ ለራሱ space ን አመቻችቶ ወይም ለራሱ space ን ፈጥሮ ከምንም ማንቸስተር ሲቲን ወደ 2-2 እንዲመጣ አደረገ። ከ4 ደቂቃ በኋላ ደግሞ ዮሽኮ ግቫርዲዮል እንዳነሳው በአውሮፓ ቻምፒየንስ ሊግ ታሪክ ለመጀመሪያ ጊዜ ነው ግብ ማስቆጠር የቻለው ለማንቸስተር ሲቲ፣ ለዛውም ደግሞ በቀኝ እግሩ ትልቁ ጨዋታ እዛ ላይ ደግሞ ሳንቲያጎ ቤርናቤው ላይ ነው ይህንን ግብ ማስቆጠር የቻለው እና እጅግ የተለየ ግብ ነበረ። አስተውለው ከሆነ ዴቭ፣ ሶስቱም የማንቸስተር ሲቲ ግቦች የተቆጠሩት ከፍጹም ሳጥን ክልል ውጪ ነው እና ምን ያክል አስደናቂና ቆንጆ ቆንጆ ግቦች እንደተቆጠሩ ተመልክተናል። 79ኛው ደቂቃ ላይ ቪኒ ጁኒየር ሁለተኛ የጨዋታ assist ኡን አድርጎ ፌዴ ቫልቬርዴ እንዳነሳው በ volley ነው ያ የተሻማለትን ኳስ በ volley መቶት መሬት ለመሬት አስደናቂ ኳስን ከመረብ ጋር ማገናኘት ችሏል እና ማንቸስተር ሲቲ ከዛ በኋላ እድሎችን ያን ያክል መፍጠር አልቻለም። ጨዋታው በዛ መልኩ ነው የተጠናቀቀው። እንደውም ራሱ ምናለ ፌዴ ቫልቬርዴ ከጨዋታው መጠናቀቅ በኋላ ይህንን ውጤት እንደ ሽንፈት ነው የምንቆጥረው የሚል አስተያየቱን ሰጥቷል። ሉካ ሞድሪችም ተቀይሮ ከገባ በኋላ እድሎችን ለመፍጠር በማድሪድ በኩል ተመልክተን ነበረ። ነገር ግን የዛሬ ትልቁ መነጋገሪያ የሆነው አሁንም ፊል ፎደን ነው። ፊል ፎደን ዘንድሮ ያስቆጠራቸው የግብ መጠኖች እጅግ ያስገርማሉ። 45 ጨዋታ አድርጎ 22ኛ ግቡን ነው በሁሉም የውድድር አይነቶች ያስቆጠረው። በቻምፒየንስ ሊግ አምስተኛው ነው። አጠቃላይ ደግሞ 10 የመጨረሻ ኳሶችን አመቻችቶ አቀብሏልና በ45 ጨዋታ 32 ግቦች ላይ በቀጥታ የተሳተፈ አስደናቂ እንግሊዛዊ ነው። እንደውም አንዳንድ ሪፖርቶችን ስመለከት ከጨዋታው በኋላ ዴቭ፣ ቤሊንግሃም ይነግስበታል ተብሎ የተጠበቀው ሳንቲያጎ ቤርናቤው ላይ ሌላኛው የሀገሩ ልጅ ፊል ፎደን ጎልቶ ታየበት የሚሉ ሪፖርቶች ከጨዋታው በኋላ ወጥቷል። ስድስተኛ ከ box ውጭ የተቆጠረ ግቡ ሆኖ ነው የተቆጠረው። ዴቭ፣ የፊል ፎደን ምን ያክል አስደናቂ ግራ እግር እንዳለው የሚያሳይ ነው። አንድ ሳምንት ባልሞላ ጊዜ ውስጥ ደግሞ ሶስተኛ ከፍጹም ሳጥን ክልል ውጭ ያስቆጠረው ግብ ሆኗል። አስቶን ቪላም ላይ እንደዚህ አይነት ግቦችን ተመልክተን ነበር። እንዳነሳው ጉዳት ገጥሞት ተቀይሮ ወጥቷል ይሄ ተጫዋች። ነገር ግን ከጨዋታው በኋላ በነበረው interview፣ አጭር የ flash interview ምን አለ? ብዙም በውጤቱ ደስተኛ ነን፣ እጅግ አስደናቂ ጨዋታ ነው የሚል አስተያየቱን ሰጥቷል። ለቅዳሜው የሉተን ጨዋታ እደርሳለሁ ብዬ አስባለሁ የሚል አስተያየቱን ሰጥቷል እና ለሲቲ እና ለፔፕ ጓርዲዮላ በደንብ ለእፎይታ የሚሰጥ ጉዳይ ነው። ዮሽኮ ግቫርዲዮልም ስለ ጨዋታው የነበረውን ክብደት ተናግሯል። ፔፕ ቅድም ያነሳሁትን መነጋገር እንዳለባቸው የተነጋገሩት ቡድኑ ሰክኖ በትዕግስት እንዲጫወት እንደሆነ ተናግሯል እና አሁንም ይሄ ጨዋታ tight ሆኖ እንደቀጠለ የሚያሳይ ነው። ሃላንድ ሶስተኛ ጨዋታውን አድርጎ ግብ ሳያስቆጥር ወጥቷል። ከሪያል ማድሪድ ጋር 20 ኳሶችን ብቻ ነው የነካው ዴቭ። በመጨረሻው ወይም የማድሪድ የግብ ክልል ላይ የነካቸው ሁለት ኳሶች ብቻ ናቸው እና ምን ያክል ተነጥሎ እንደነበረ የሚያሳይ ነው። ሶስት ጨዋታ አድርጎ ግብ ያላስቆጠረበት ብቸኛው ክለብ በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ ሆኗል። ወይም ብዙ ጨዋታ አድርጎ ግብ ያላስቆጠረበት፣ አስብ፣ ሶስት ጨዋታ ብቻ አድርጎ ብዙ ጨዋታ አድርጎ ግብ ያላስቆጠረበት ቡድን ሆኗል። አሁንም tight ሆኖ የቀጠለ ነው። ማድሪድ መጨረሻዎቹን ደቂቃዎች ለማሸነፍ ጫና ፈጥሮ ለመጫወት ጥረት ያደረገበት፣ ማንቸስተር ሲቲ ደግሞ በዚህ ውጤት ጨዋታውን ፈጽሞ ወደ ኤቲሃድ ውጤቱን መውሰድ ያሰበበት መርሃ ግብር ሆኖ ነው የተጠናቀቀው። ለመመልከት ግን እጅግ ደስ የሚል አስደናቂ አስደናቂ ግቦች የነበሩበት ጨዋታ ነው እና የአርሰናልና የባየርንን ጨዋታ ባልመለከተውም ነገር ግን ይሄኛውም ጨዋታ እንዲሁ
አልከሰርኩም ነው፣ ዞሮ ዞሮ
አልከሰርኩም የሚያስብል ጨዋታ ነው። ሙከራዎቹ በጣም አሪፍ ነበሩ።
ነገር ግን ምንም ጥርጥር የለውም አልከሰርክም። ምንም ኪሳራ የለውም።
በትክክል ይህንን
የሚገርምህ ፊል ፎደን ኬዲቢ ነው። አሁን ሪፖርቶች ካለቀ በኋላ ጨዋታው ሪፖርቶች የወጡት ኬዲቢ ነበር እንግዲህ ሊሰለፍ የነበረው እዚህ ጨዋታ ላይ የሚሉ መረጃዎች ወጥተዋል እና መጠነኛ ህመም ስለገጠመው ይሄ ተጫዋች እንዲሰለፍ ተደርጓል የሚል መረጃ ወጣ። ግን ይሄ ተጫዋች አሁን በተለይ በዚህ ከአጥቂ ጀርባ ሲሰለፍ ምን ያህል የጨዋታ ወሳኝ እንደሆነ፣ ምን ያህል ጎል ምልህ ኳስ መግደል እንደሚችልም በደንብ እያሳየን ነው። እና በዘላቂነት ይሄ ቦታ የእሱ ቦታ ሊሆን እንደሚችል አሁን ደጋግሞ እያሳየን ይገኛል። እና በተለይ ደግሞ ከ penalty box ውጪ፣ ከ18 ከ50 ውጪ የሚመታቸው ኳሶች እጅግ አደገኛ ናቸው። በቃ ለግብ ጠባቂዎች ፍጹም ፍጹም ፋታ የሚሰጡ አይደሉም። እና የእሱ እንዲህ መሆን ብቻ ሳይሆን ሰሞኑን ጃክ ግሪሊሽም በመስመር መጥቷል። የሆነ እያየንበት ነው። ያ መንቀልቀሉ አሁን ዶኩን በደንብ አስቀምጦታል እና ደጋግሞ ፔፕም አሁን እድል እየሰጠው ነው። በዚህም ጨዋታ ላይ የ highlight ኦቹን ደጋግሜ ሳይ፣ አልፎ አልፎም እንግዲህ ሁለቱንም ከፍቼ ስለነበር የጃክ ግሪሊሽን እንቅስቃሴ በደንብ ሳየው ነበር። Appetite ኡ በደንብ መጥቷል፣ ተነሳስቷል፣ ይታያል እና ይሄም ሊጠቀስ የሚችል ነው። ሃላንድ ግን እንዳልከው የሩዲገርን ጨምሮ የማድሪድ ተከላካዮች በደንብ mark አድርገውታል። Mark ሲደረግ አሁንም ይሄ ተጫዋች በቃ ምልህ አማራጭ አልባ እንደሚሆን ነው ደግመን ደጋግመን እያየ ነው። በቁጥርም ምን ያህል እንግዲህ penalty box ውስጥ እንደነካ አንተም ስትጠቅሰው ነበር። ማድሪድ ግን ብዙ መረጃዎች እንደሚሉት በመጀመሪያው በዛች አጭር ቅጽበት ጎል ባይቆጠርበት ኖሮ፣ ወዲያውኑ ጎል ባይቆጠርበት ኖሮ አንቸሎቲም ይሄን አይነት approach አልነበረም። የጨዋታ ዲዛይናቸው ከጅምሩም በዚህ መልኩ አልነበረም። Of course አዎ ይታወቃል፣ ፈጣን ተጫዋቾች አሉት። በ counter break በማድረግ ምልህ ቪኒ ጁኒየርን ጨምሮ ምን ያህል ወሳኝ ተጫዋቾች እዛ ውስጥ እንዳሉ ደጋግመን አይተናል እና ሲጠቀሙም ነበር። ይሄ ነገራቸው ይታያል እና የ game ኡ design ን አጠቃላይ የቀየረው የሲቲ የመጀመሪያ በቅጽበት የተገኘው የበርናርዶ ሲልቫ ጎል ነው የሚል መረጃዎች ወጥተዋል እና በእርግጥ ምንስ አስበው ነበር? የሚገርም ነው። ግን በቅጽበት የተፈጠሩ ጎሎች ግን አጠቃላይ የጨዋታውን ሂደት ቀይረውታል እና በእርግጠኝነትም ተመልካች ተዝናንቶበት እንዲወጣ ያደረገ የሚመስለኝ ጎሎች መኖራቸው፣ ያልተጠበቁ incident ኦች መፈጠራቸው ነው የሚሆነውና ይሄም ጨዋታ ልክ ቅድም ስል እንደነበረው የአርሰናሉና ባየርኑ ጨዋታ ያልተጠናቀቀ ነው። ትንሽ ለሲቲ edge ኡን ትሰጠዋለህ። ትንሽ ከፍ ልታደርገው ትችላለህ። Probably 55-45 ልታደርገው ትችላለህ። Probably 51-49 ልታደርገው ትችላለህ። አላውቅም። ግን ማድሪድ እዚህ ሜዳ ላይ መጥቶ የሚፈልገውን ነገር ከማድረግ የሚያግደው ያለ አይመስለኝም። ይሄ European pedigree ው፣ ልምዳቸው፣ የተጫዋቾቹ quality፣ አሁንም የምናየው ደግመን ደጋግመን የምናየው ነገር ከምንም ቅጽበት ልዩነት መፍጠር መቻላቸውን ስታይ አሁንም እዚህ ሲቲ ላይ ያላለቀ ነገር አለ። በዚህ ላይ ደግሞ ሲቲ ደጋግመን አንስተናል እና ጎል ያስተናግዳል። ደጋግሞ ጎል እየተቆጠረበት ነው የተከላካይ መስመሩ እና ይሄም ያልተጠናቀቀ ሌላ በደንብ የሚጠብቀን ወሳኝ ጨዋታ ይመስለኛል። በአካልዬ እኔ
እንደው እዚህ ከማንቸስተር ሲቲ ጋር በተገናኘ ግብ ማስተናገዱ ብቻ ሳይሆን ዴቭ አስተውለው ከሆነ አላውቅም፣ የግብ ዕድል ግልጽ የግብ ዕድሎችን የመፍጠር ችግር በዛሬው ጨዋታ ተመልክተናል። ከአርሰናል ጋር በነበረው ጨዋታ ተመልክተናል። በተደጋጋሚ ከማንቸስተር ሲቲ ጋር በተገናኘ እያስተዋለን የምንገኘው ጉዳይ ግልጽ የግብ ዕድል የመፍጠር ችግር ነው። ራሱ ኬቨን ደብሮይነ ከሌለ እንደዚህ አይነት ጨዋታዎች ላይ ቡድኑ እድሎችን ለመፍጠር ሲቸገር ተመልክተናል። ራሱ ደብሮይነም ኖሮ ባለፈው ያስተዋልነው ጉዳይ ነው እና ፔፕ ይህንን ችግር በምን ይቀርፈዋል? እንዳነሳ ነው ከምንም የተገኘ እድል ነው ፊል ፎደን ወደ መረብ ያሳረፈው ወይም መረብ ላይ ያሳረፈው ኳስ። የዮሽኮ ግቫርዲዮልንም ስትመለከት በእንደዚህ አይነት መልኩ የተገኘ ነው እና ማንቸስተር ሲቲም ሌላ ትልቅ ፈተና እንዳለበት የሚያሳይ ነው። ማድሪድ አሁንም ወይም የቀጣይ ጨዋታንም እንደው ብናስተውል ብዬ የማስበው ልክ ቤርናቤው ላይ ማንቸስተር ሲቲ ኳስ ቁጥጥር ብልጫ ነበረው። ነገር ግን በ quick transition ወይም ደግሞ በፈጣን transition ኦች ወይም ሽግግሮች ሪያል ማድሪድ ሊጫወት እንደሚችል የቀጣዩን ጨዋታ ትልቅ ፍንጭ የሚሰጥ ነው። ከተከላካይ ጀርባ የሚኖሩ space ኦችን በትልቁ ይጠቀማል። እንደ ካይል ዎከር አይነት ተጫዋች ለማንቸስተር ሲቲ መመለስ ይኖርበታል። እነ ሩበን ዲያዝም ዛሬ እንደነበራቸው አይነት ብቃት ማሳየት የለባቸውም። ከዚህ ከፍ ብለው በቀጣዩ ጨዋታ መታየት ይኖርባቸዋል። ሁለቱ ግን ዛሬ የተደረጉት ጨዋታዎች የአውሮፓ ቻምፒየንስ ሊግ የቀጣይ ሳምንት ረቡዕ ዕለት የሚደረጉ መርሃ ግብሮች ነው የሚሆኑት። የትኛው ቡድን ያልፋል የሚለው ጉዳይ አሁን ትልቁ አሁንም ምንም በቃ እንዳልከው 50-51 49 እንደዚህ እንደዚህ አይነት ነገሮችን ካልሰጠ ወይም 50-50 ብለህ የምታልፋቸው አይነት ጨዋታዎች ናቸው።
አጓጊ ነው በጣም።
ምን አይነት መልክ ይኖራቸዋል እንመለከታለን። አርሰናል አለመሸነፉ እንደዚሁም ባየርን ደግሞ ጠንክሮ ዛሬ ማየታችን፣ የማንቸስተር ሲቲ እና የሪያል ማድሪድ ጨዋታም ተመጣጣኝ እንቅስቃሴ፣ ቁጥሮቹም ብትመለከት ዴቭ ተመሳሳይ ናቸው። ኢላማውን የጠበቀ ሙከራ 6 ለ5 እንደዚህ እንደዚህ አይነት ቁጥሮች ናቸው ያሉት፣ 13-12 እንደዚህ አይነት በሙከራ ረገድም እና ተመጣጣኝ እንቅስቃሴ እንደነበረው የሚያሳይ ነው። ለሲቲና ፔፕ ግን አሁንም ትልቅ የቤት ስራ አለ። የግብ ዕድል መፍጠር፣ በቀላሉ ደግሞ ግብ የሚቆጠርበትን ማሻሻል በቀጣይ ትልቁ ስራቸው ይመስለኛል።
Yeah፣ እናብቃ እንግዲህ። ሰፋ ያለ ጊዜ ነው ለሁለቱም ጨዋታዎች የሰጠነው። ክቡራትና ክቡራን እንግዲህ HD ስፖርቶች ነበረን። ዩቲዩብ ላይ ተከታተላችሁን ሀሳብ አስተያየት ስጡበት እስቲ እናንተም የሚሰማችሁን በሉን። ተሰናበትን። መልካም ጊዜ ብያለሁ። በአካል bye bye።
ሰላም እንዴ ፕላንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።